አንተ በእናትህ ገደለው፣ ገደለው፣ አነቀው። ገደለው በቃ።
አላዛር።
ሙዝ በሰላም ነው የመጣው? እኔ ራሴ እኮ መጣ ነበር።
ጊዜ እየበላ መሆኑን አትርሳ። ከየት እንዳመጣውም አትርሳ እንጂ ጊዜም በአግባቡ እየተጠቀምክ አይደለም። እቺ ምድር ላይ የምታደርገውን በጊዜ ካላደረካቸው እቺ መሬት አፏን ከፍታ ነው የምትውጥህ። ገባክ?
እሺ፣ በሚገባ እኮ ስራችንን እየሰራው ነው። ደግሞ ትምህርቴንም እየጨረስኩ ነው።
ምን? እዚህ ትምህርት ቤት እኮ ልትማር አይደለም የመጣው፣ ብድርን ለመክፈል እንጂ።
እኛ እንዳሰብናት አይደለችም፣ ግን እኔ በፈለግነው መንገድ ወደ እኛ እንድመጣ እያደረግኩ ነው። የበኩሌን እየሰራው ነው።
እሺ፣ ግን ጊዜ እሰጥሃለሁ። ፍሬ የምትባሏን ግን በእጅህ ውስጥ አስገባት። ገባ?
እሱም አውቃለሁ፣ ግን እያስጨነቃችሁኝ ነው።
እዚህ የመምጣት ፍላጎት የለኝም። አንተም ታውቃለህ። እንዲመጣ ስላስገደድከኝ ብቻ ነው እዚህ የሚመጣው።
ግን እሺ፣ ግን እባክህ ወደዚህ አትምጣ እንዳያዩ።
አላዛር፣ የነበርክበትን አትርሳ። ወደ ነበርክበት ተመልሰህ ለመሄድ የነበርክበትን አትርሳ። ገባ?
ዳዋ፣ የሚሰማ ነገር ሁሉ ይገባኛል። ሳይገባኝ ቀርቶ አይደለም። ነገር ግን በዚህ ልክ ራስክን አትጉዳ።
ዳኒ፣ ምን ያክል ብበድላቸው ነው ግን እንደዚህ የምወዳቸው ሰዎች የካዱ?
እኔም ግራ የገባኝ እሱ ነው። አንገትን አትድፋ ወንድሜ፣ ጠንከር በል።
ባባ ጓደኛዬን እኮ በጣም ነበር የማምነው ከማንም በላይ፣ ግን እሱም ከዳኝ።
ግን ባባ ይሄን ነገር እንዳደረገው እርግጠኛ ነህ?
አዎ፣ በአይኔ ያየኋቸው ሲተቃቀፉ። ማርያም ደግሞ ጥሩ የፍቅር ግንኙነት ላይ እንዳሉ ነግራኛለች።
አይ ዳዋ፣ መተቃቀፍ እንደሆነ ሁሌ የሚያደርጉት ተግባር ነው። ግን ባባ ፍቅረኛሞች እንደሆኑ ነግረዋል?
አይደለም ነው የሚለኝ እሱማ። ግን እኔ እንዴት ነው ማምነው?
ይሄ ነገር ጨዋታ ሳይሆን አይቀርም። ባባ ይሄን ነገር ያደርጋል ብዬ ፈጽሞ አላስብም። ይመስለኛል ማሪያ ያንተን ሀሳብ ለመስረቅ ነው እንዲህ የምታደርገው።
ምን ይሁን እንዴት ይሁን ምን እንደተፈጠረ እራሱ አላውቅም። ቻው በቃ ዳኒ።
እንዴ አላዛር፣ አስደነገጥኩሽ። አንቺ ምርጥ።
ኪራ።
ስማኝማ፣ በቀደም ጥቁር ኮፍያ ለብሶ አጋንንት የወረረው የመሰለው ሰውዬ ምን ሊያደርግ ነው የመጣው?
ማለት አላየም አልሰማም?
ኧረ አላየሁትም። ጥቁር ኮፍያ ለብሶ እኮ ሲያንጠለጥልሽ እኮ ነው ያየሁት።
ትሰማኛለህ? አላየም አልሰማም፣ እንዳላየ አድርገህ ትቆጥረዋለሽ።
ኧረ አላየሁም፣ እየቀለድኩ ነው። ግንባሬ ላይ እነቁኝ የሚል ተለጥፏል እንዴ? ምን አድርጊ ነው አነከኝ?
ፍሬም በእጄ ለማስገባት ያለኝ ጊዜ አጭር ብቻ ነው።
እንዴ እየፈጩ ጥሬ ያለው እንዴት እንዴት ነው ነገሩ? እየፈላ ለቦንክብኝ እኮ።
ለፍሬ መስተፋቅር አድርጌ ከኔ ጋር እንድትወርቅ በፍቅሬ ነው ማረጋት። በዛ ላይ ደግሞ ገንዘቧን እያንዳንዱን ቆጥሬ ይቀበላታል።
እንዴት እንዴት ነው ነገሩ? አንተ ከፍሬ ጋር ከፍቅር ውጪ ሌላ ተልኮ አለ እንዴ?
አዎ አፍቃሪዋ ነኝ። ግን ለዚህ ላስለፋችኝ ነገር እያንዳንዱን ቅጣቷን ትቀበላለች። ቅጣቷም ደግሞ በገንዘብ ነው።
በቃ አሁን ነቀው። ፍቅር የሚባለው ነገር ድሮ ድሮ አያቶቻችን ቀረ። አሁን ገንዘብ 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 ብቻ ነው። ገንዘብ ካለ በሰማይ መንገድ አለ።
ሰማኝማ፣ በአጭር ጊዜ ባለ ሀብት ብንሆን ምን ይሰማል?
ደስ ይለኛል። በቀይ ምንጣፍ ላይ ስረማመድ ደስቴ ወደር የለውም።
አዎ ይቺን ሀብል አንገቷ ላይ ካደረግን በእኔ ፍቅር ትወርቃለች ማለት ነው።
ቀላል ነዋ። እምቢ ካለችማ በግድ ነው አንገቷ ላይ ማስረላት።
አሃ በል በቃ በል ቻው።
ቻው።
እንዲህ ሰላም ነው ዳዋ? ምንድን ነው ደግሞ ትካዜ? እንዴ ነው ይሄን ትካዜ የሚያጠፋ አዲስ ፕሮጀክት ልጀምር እንዴ?
ተወኝ እስቲ በእናትህ፣ ጥሩ mood ላይ አይደለም።
ለዛ እኮ ነው አዲስ ፕሮጀክት የሚያስፈልገው።
አሰማም እንዴ? ተወኝ፣ የራሴ ያለብኝ ጭንቀት ይበቃኛል።
አትጨነቅ። ይህች ዓለም በፈተና የተሞላች ዓለም ነች። ፈተናውን ማለፍ አለማለፍ ደግሞ ያንተ ጉዳይ ነው።
አስቺ በእኔ በዛ። ማርያ እንዴት ባባን ታፈቅረዋለች? ለምን?
አትሸወድ ዳዊት፣ ጥፋቱ ያንተ ነው። ማርያም ምንም ጥፋት የለባትም።
የምን ጥፋት ነው የምትለው? ምን ጥፋት ሰራው ነኝ?
ይኸውልህ አንተ ብዙ ጊዜ ጊዜህን የምታሳልፈው ከባባ ጋር ነው። ሁል ጊዜ ስለ ባባ ነው የምታወራላት። ስለዚህ ማርያም ምንም ጥፋት የለባትም።
10 ጊዜ ስለ ባባ ላውራ፣ ማርያ ባባ ማፍቀር ነበረባት? ይሄ እኮ ነውር ነው።
ይህም ባታደርግ ኖሮ የእኔ ፕሮጀክት አይሳካም ነበር። ስለዚህ ፕሮጀክት ተሳክቶልኛል።
ፕሮጀክት ነው ያልክ?
አዎ። ይኸውልህ ዳዊት፣ አንተ ብዙ ጊዜህን የምታሳልፈው ከጓደኛ ከባባ ጋር ነው። በዚህ ምክንያት ደግሞ ማርያን ከማርያ ጋር ያላችሁ ግንኙነት ጥሩ አይደለም። ስለዚህ አንተና ማርያን ለማቀራረብ ወደ ነበራችሁበት ለመመለስ አዲስ ፕሮጀክት ነደፍኩ። ማርያ ባባን እንደምታፈቅረውና አብረው መሆን እንደምትፈልግ በዚህ ቅናት ተገፋፍተህ አንተ ከማርያ ጋር እንድትሆን አደረጉ። ስለዚህ ፕሮጀክት ተሳክቶልኛል።
በፈጣሪ ማርያ ባባን ያፈቀረችው ጨዋታ ነበር ማለት ነው?
ጨዋታ አይደለም ዳዊት፣ ይሄ የኔ ፕሮጀክት ነው።
ወይኔ ጓደኛዬ አትወስን እያለኝ ወስኜ ጓደኝነታችንን አቋረጥኩት።
አይዞህ ዳዋ፣ አይቋረጥም። ለእናንተ የሚሆን ደግሞ አዲስ ፕሮጀክት ነድፌያለሁ።
ያን ሁሉ ነገር ገደል ከከተትክ በኋላ ፕሮጀክት ትለኛለህ? እስከነ ፕሮጀክት ሂድልኝ። እሺ
እሄድልሃለሁ፣ ግን ፕሮጀክቱ ይቀጥላል ዳዋ።
ፍሬ እንዴት ነሽ?
ደህና ነኝ።
ግን ደህና አትመስይም። እየተረበሽ ነው የምትመስዪው። እንደ ጓደኛ ታይቼሽ ንገሪኝ።
በሶስት ወንዶች ተጨንቄያለሁ። የትኛው እውነት የትኛው ውሸት እንደሆነ ለመለየት ግራ ገብቶኛል።
ማን ማን ናቸው ግን?
ባባ፣ አላዛርና ቢኒያም።
እነዚህን እኮ ለመለየት ቀላል ነው።
እኔ ግን ከበደኝ። አንቺ ብትሆኚ ምን ታደርጊያለሽ?
እኔ ብሆን ቢንያምን በጭራሽ አልመርጠውም።
እንዴ ለምን?
እሱ ጉልበተኛ ነው። ስለ ህይወት አይሆንም፣ በጉልበቱ ብቻ ነው የሚያስበው እና ደግሞ ስለ ሰው አይጨነቅም። ከባባና ካላዛር ደግሞ በጣም የሚያፈቅረኝንና ለህይወት ለእኔ የሚያስብልኝን እመርጣለሁ። ግን እኮ ይሄን ያህል መሄድ አይጠበቅብንም። እኔ ባባን እመርጣለሁ።
እንዴት ማለቴ እንዴት ባባ ልትመርጪ ቻልሽ?
ሴት ልጅ ዛሬዋን ሳይሆን ነገዋን ነው የምታስበው።
አመሰግናለሁ። ልትነግሪኝ ያሰብሽው ገብቶኛል።
እንዴ ሜሮን፣ የግቢያችን ቆንጆ ግን ጠፋሽ።
አለሁ አለሁ ኪራይ።
መኖር ደንጓላ አያቴ ንግስቶች ሺህ ዓመት ይንገሱ።
አይ ኪራ፣ ንግስቱ ያልከኝ፣ ቆይ እዚህ ግቢ አንተ ባትኖር ኖሮ ማን ያስቀኝ ነበር?
እዚህ ትምህርት ቤት እኔ ባልኖር ኖሮ ሀዘን ነበር የሚሰፍነው። ሁላችሁንም አስቃችኋለሁ፣ አስደስታችኋለሁ። ግን አንድ ሰው እምቢ ብሎኛል።
አንድ ሰው አንድ ሰው ማን ነው አንድ ሰው?
ይህ ጠፋሻል እንዴ? የግቢያችን ነቀርሳ ድንጋይ ሰይጣን ይጠፋሻል። ቢኒያም ነዋ። ስትፈሺ ራሱ እኮ አይስቅም። ሮቦት በይው።
እውነትህን እኮ ነው። እኔ ራሱ ሲስቅ አይቼው አላውቅም።
እኔ ግን እንደሚመስለኝ ሰባት አጋንንት የተጫነበት ነው የሚመስለኝ። ግን ከአንቺ ጋር መቀራረብ ከጀመራችሁ በኋላ ታስቂዋለሽ መሰለኝ።
እኔ እኮ ላስቀው አይደለም የቀረብኩት ሊያግዘኝ እንጂ።
ያግዝሽ ስትይ አልገባኝም።
ታውቃለህ አላዛር በእኔ ፍቅር እንዴት እንደተጫወተብኝ፣ በዛ ላይ እኔ እያፈቀርኩት እሱ ሲቀልድብኝ ነበር እና እሱን ለመጉዳት ደግሞ ዋነኛ ሰው ቢኒያም ነው። ስለዚህ የጠላቴ ጠላት ወዳጄ ነው።
አላዛር አንቺን ከጥፍር እስከ ፀጉሩ ያፈቅርሻል፣ ይሞትልሻል። አንቺ
አየሁት እኮ እንደሚወደኝ።
አላዛር አንቺን ያፈቅርሻል፣ አንቺ ደግሞ አላዛርን ታፈቅሪዋለሽ። ይሄ ልብሽ የሚያውቀው እውነታ ነው። ግን እኔ የምመክርሽ እውነተኛ አፍቃሪሽን አላዛር እንዳታጪው ነው የምነግርሽ።
ምን እንደሚጠቅመኝ እኔ አውቃለሁ። የሚጎዳኝና የሚጠቅመኝን በደንብ የማውቅ ሰው ነኝ። ስለ ልባዊ ምክር አመሰግናለሁ።
ይሄ መላ ግቢ ሰው የሚያውቀው ነገር ነው። ግን ቢኒያም እንዳታልልሽ።
ቢኒያም ደረቅ እንጂ ቀጣፊ አይደለም። ደግሞ ምን ማድረግ እንዳለብኝ እኔ አውቃለሁ።
የሆነ ነገርም አስነክቶሻል። ይኸው እንደውም ስሙ ሲጠራ መጣ።
አዎ ተናዷል። ሲያስፈራ።
ጥሩስ ፊቱ መች ተፈቶ ያውቃል? የሆነ ሴጣን ነገር እኮ ነው።
ወይኔ ሲያስፈራ፣ እኔንም አስፈራኝ። ምን ሆኖ ነው?
ኪራ
ጠራሽኝ?
ኧረ እሱ ነው የጠራኝ።
ና እያልኩህ አይደል?
ኧረ ቢኒ
ምን ነው በሰላም ነው እንዴ ቆዘምከው ባባ?
አይደለም።
ምን ነው ምን ተፈጠረ?
ጓደኛዬ ሊያምነኝ አልቻለም። በማይሆን ነገር ጠረጠረ።
ማ ዳዋ ነው?
አዎ ዳዊት በማይሆን ነገር እያሰበኝ ነው።
እንዴት?
እስኪ ተው ሆድ ይፍጀው።
በል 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 አሁን መጥቷል። ችግራችሁን አውሩና ፈቱ። በኋላ አንተና እኔ እናወራለን። እሺ
እሺ።
ባቡ ወንድሜ፣
ከአንተ አፍ ነው የምሰማው ወይስ ሌላ ሰው ነው እያወራኝ ያለው?
እኔው ጓደኛህ ነኝ። ያው እኔ እንዳሰብኩት ሳይሆን አንተ እንዳሰብከው ነው የሆነው። ደግሞ ነግረኝ ነበር እየተጫወተችብን እንደሆነ እና ጓደኛዬ አንተን አለማመኔ ነው።
ታውቃለህ፣ አለማመንህ አይደለም ስህተትህ፣ አለመገናዘብክ እንጂ።
ቂም አትያዝብኝ ጓደኛዬ። እንደዚህ እንደሆነ ያደረገኝ ለእሷ ያለኝ ፍቅር ነው።
እኔ እኮ ጓደኝነታችን እንዳይበጠስ የምችለውን ሁሉ ነገር አድርጌያለሁ።
ከማንም በላይ ነው እንጂ የማምንክ። አንዳንድ ሰው ከማንም በላይ ስታምነው ምንም ስህተት አትጠብቅም። ለዛ ነው እባክህ ወደ ነበርንበት እንመለስ፣ ሁሉንም ነገር ትተን።
አንዳንዴ እውነት የመሰለ ውሸት፣ እምነት የመሰለ ክህደት አለ። ዳዊት፣ እኔ ያንተና የእኔ ጓደኝነት ወደ ነበረው እንዲመለስ እፈልጋለሁ።
በቃ ተረዳኸኝ ማለት ነው። ያን ሁሉ ክፉ ነገር ተናግሬ
ግዴታዬ እኮ ነው። አንተ እኮ ለእኔ ማለት ጓደኛዬ ሳትሆን ጓደኛዬ ነህ። ሰው በሚያስፈልገኝ ሰዓት ደግሞ ከጎኔ ነበርክ።
እሱማ ባባ ግዴታዬ እኮ ነው።
እኔ የአሁኑን ማየት አልፈልግም። ደግሞ እኛ ሰዎች ስንባል ያለ ፍቅር 1000 ዓመት ከምንኖር አንድ ዓመት በፍቅር ተሞልቶ የምንኖርባት ይሻለናል ይመስለናል እንጂ።
ይህ ነገር እኮ ነው እኔ ከአንተ እንዳርቅ የሚያደርገኝ። ባባ ግን ልብ ላይ ይቅርታ ክፍት ነው። በጣም ነው የማመሰግነው።
ለማቀፋቸው
ምን ነው ባባ?
መጀመሪያ ለማርያ ይቅር በላት።
በፍጹም አላደርገውም። እሱ ነው።
አየህ፣ አሁን ገና ተሳሳትክ። አንተ እኔ ይቅርታ እንዳደረግልህ ፈልገህ መጣ። አንተ ደግሞ ለሰው ልጆች ይቅርታ ማለትን አትፈልግም።
ያንተና የሷ እኮ የተለያየ ነው።
አትፍረድባት። ስለምታፈቅር ነው እያንዳንዱን ነገር ያደረገችው። የራሷን ብቻ ማድረግ ስለምትፈልግ ነው። ቅድም አስቼና ማሪያ አግኝቻቸው ነበር እና እያንዳንዱን ሁሉ ነገር ነግሮኝ ነበር። ወደ እኔ እንደምትመጣ ደግሞ እርግጠኛ ነበር። አሁን እኔ የምትወደኝ ከሆነ ከፍቅረኛ ጋር ታረቅ።
በሉ ማርያ ይቅር በይው።
ኧረ እሷ አይደለችም አስቼ፣ እኔ ነኝ ይቅርታ መጠየቅ ያለብኝ። ጊዜ መስጠት ሲጠበቅብኝ ጊዜ አልሰጠኋትም።
ፕሮጀክት የሰራ ማለት ነው።
በትክክል አስቼ።
በጣም አሪፍ።
በሉሽ አሁን እነሱ ተነፋፍቀው ነው የተገናኙትና እንሂድላቸው።
ፍሬ፣ አዲስ ጓደኝነታችን በጣም ደስ ብሎኛል።
የሚገርምክ እኔም ደስ ብሎኛል። እስከዛሬ ጓደኛ እንደሆነ ብቻ ነበር የማውቀው።
እውነት በጣም ነው ደስ ያለኝ።
ይገርምሃል አላዛር፣ እስከዛሬ ጓደኛዬ እንድትሆን ብቻ ነበር የምፈልገው። አሁን ግን ፍቅረኛዬም እንድትሆን ነው የምፈልገው።
በዚህ ሰዓት ውስጤ ላይ የሚሰማኝን ደስታ ባሳይሽ በጣም ደስ ይለኝ ነበር።
እሺ አላዛር፣ ከፊትህ አንብቤ መረዳት እችላለሁኝ። ደግሞ ደስተኛ እንደማደርግህ እርግጠኛ ነኝ።
ፍሬ፣ ልክ ነሽ። ለሚያፈቅሩት ሰው ደግሞ ስጦታ መስጠት ደግሞ በጣም ደስ ይላል። ትንሽ የምትሆን ግን ስጦታ አዘጋጅቼልሽ ነበር።
እሺ፣ የስጦታ እኮ ትንሽ የለውም።
እሺ፣ አይንሽን ጨፍኛ።
እሺ።
ይቺ ሀብል እኔ የምሰጥሽ እኔ ባሌለሁበት ጊዜ ከዚች ሀብል ጋር አብረን እንደምንሆን ተስፋ እያደረግሽ የምንኖሪበት።
እሺ አላዛር።
ፍሬ።
እንዴ ደግሞ እዚህ ምን ልታደርግ መጣክ?
እኔ ልጠይቅሽ እንጂ አንቺ እዚህ ምን ትሰሪያለሽ?
ስጦታ ልሰጣት ስል መተህ ድጋሚ ተረብሸናል አይደል? ለነገሩ አደፍራሽ እያለ ንጹህ ሀብል ከመጀመሩ ነው የሚጠጣው።
እውነቱን ነው። ሂድ ከዚህ፣ ፍቅራችንን እናጣጥምበት።
እሺ እርቃለሁ፣ ግን ከመራቄ በፊት አንድ እውነት አለ ማወቅ ያለብሽ።
እና ተናገራ። ስለምን ሀቅ ነው የምታወራው?
አሪፍ። በቃ አንተ ፍሬን ከኔ ለመለየት የማታደርገው ጥረት የለም አይደል?
አላዛር፣ ስለምሰጣት ነገር ግድ አይሰጠኝም። ከፈለክ ሰርላት፣ ከፈለክ ጣለው። በባባ ጉዳይ ነው።
ባባ ምን ሆነ?
ባለፈው ባባን ያስመታው አላዛር ነው አላልኩሽም ነበር?
በቃ ራቅ፣ ሂድ ከዚህ። ጅራፍ በራሷ መታ በራሷ ትጮዋለች አሉ።
እንኳን እኔ ልመታው ቀርቶ ባለኝ አቅም ነው እሱን የማገዘው።
ምን ማስረጃ አለክ? ምንም ማስረጃ ሳትይዝ እንዳምንክ ነው የምትፈልገው?
እኔ ወደዚህ የመጣሁት ከነ ሙሉ ማስረጃ ነው።
የምን ማስረጃ ነው?
እዛ ጋ ያለው ልጅ ይታይሻል? ባለፈው ባባን ካስመቱት መካከል አንዱ ነው።
እውነቱን ነው። ባለፈ ባባ እንድንደበደበው ቢኒያም ሳይሆን አላዛር ነው የከፈለን።
በቃ እኔ እንደወርቅ የማታደርገው ጥረት የለማ። ጥሩ መሐንዲስ ነህ።
እኔ የጠረኩትም ሆነ የሰራሁት ፎቅ የለም። እውነታው እንዲታወቅ ነው ያደረግኩት። እውነቱን ብቻ ነው የተናገርኩት።
ምንድን ነው የሚያወራው? ታውቀዋለህ ይሄ ልጅ?
አውቀዋለሁ ፍሬ። እኔና አንቺን ለመለያየት የተፈጠረ ደባ ነው ይሄ። የምር እንዳታምኛቸው።
ሁሉም ነገር ያለ ግጣም ዋጋ የለውም። ፍሬ ደግሞ የባባ ግጣም ናት። ሁሉም ነገር አበቃ። አላዛር፣ game over።
እንዴት ነው እየሆነ ያለው ይሄ ነገር? ባባዬ ምን ሆነክ ነው የደነገጥከው?
ይሄ ልጅ ባለፈው ከመቱኝ ልጆች አንዱ ነው። ምን እያደረገ ነው እዚህ? ምን እየተፈጠረ ነው ያለው? ፍሬ ፍሬ
አራራትከኝ እኮ ባባ።
ምን ሊሰሩ መጡ እነዚህ ልጆች?
ቢኒያም ነው ያመጣቸው።
ቢኒያም ነው ያስመታኝ ማለት ነው?
ኧረ አይደለም፣ አላዛር ነው ይሄ ክፉ። አሁን ግን ይቅር በለኝ እሺ ባባ።
አንቺ ምን አጠፋሽ?
ከአንተ ጋር ሆኜ ነገሮችን መጋፈጥ ነበረብኝ።
አንቺንም እኮ ይጎዱሽ ነበር።
ማን ይፈቅድላቸዋል? እኔም በጭራሽ አይነኩኝም። አሁን እሱን ተውና ይቅር እንድትለኝ